በሐራም በሰራው ቤት፣ በሐራም ገንዘብ በተሰራ ቤት ቢሰገድ፣ ዒባዳ ቢሰራበት በአላህ ዘንድ ተቀባይነቱ እንዴት ይታያል? አንዲት ሴት ከሞተች ጸጉሯን በቀጭኑ ሹሩባ ተሰርታ ትቀበራለች ይባላል። እንዴት ይታያል? በዝሙት የወለደች ወይም የወለደ ልጅ ወንድ ከሆነ ለእናቱ፣ ሴት ከሆነች ደግሞ ለአባቷ አጅነብዬ ትሆናለች ይባላል። ይህስ እንዴት ነው? በድንገት ሳይታሰብ አጅነብይ ጋር መነካካት ውዱ ያስፈታል ወይስ አያስፈታም? ታብራሩልኝ። ማፍቀር አይቻልም ይባላል። እንዴት ነው? አንድ ልጅ ሲወለድ ጾታው በግልጽ ወንድ ይሁን ሴት ካላስታወቀ በእስልምና ሕግ መሰረት አቂቃውን ማውጣት እንዴት ነው የሚቻለው? አስተዳደግ ውስጥ አለባበስን ጨምሮ እንዴት ነው የሚወሰነው ይላል። ብስሚላህ ራህማን ራሒም፣ አልሐምዱሊላህ ወሰለላሁ ወሰለም ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወዋላህ። ውድ የተከበራችሁ ሱና ቴሌቪዥን የጠይቁ ፕሮግራም ተከታታዮቻችን ነው። ጠይቁ ፕሮግራማችን እንደተለመደው አሁን ይጀምራል። እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ ጋብዛችኋለን። መልካም ቆይታ ይሁንላችሁ ኢንሻአላህ። ሰላም አለይኩም ዶክተር።
ወዓለይኩም ሰላም ወረሕመቱላህ።
አማን ናችሁ?
አልሐምዱሊላህ። እንዴት ናችሁ?
አልሐምዱሊላህ። ዛሬም የተለያዩ ጥያቄዎች አሉን። ኢንሻአላህ ወደ መጀመሪያው ጥያቄ እናልፋለን። በ0923 መጨረሻው 24 የተላከልን ጥያቄ ነው። ሙሐመድ ነኝ ከኮምቦልቻ ካለ በኋላ በሐራም በሰራው ቤት፣ በሐራም ገንዘብ በተሰራ ቤት ቢሰገድ፣ ዒባዳ ቢሰራበት በአላህ ዘንድ ተቀባይነቱ እንዴት ይታያል ይላል።
ብስሚላህ ራሕማን ራሒም፣ አልሐምዱሊላህ ረቢል ዓለሚን፣ ወሰላቱ ወሰላሙ ዐላ ረሱሊላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ፣ አማ በዕዱ፣ ፈአስአሉላህ ተዓላ أن يجعل نياتنا خالصة لوجهه الكريم، وأن يوفقنا لما يحبه ويرضاه، وأن يحفظنا من الزلل، إنه على ما نسأله قدير። ከሐራም በመጣ ገንዘብ አንድ ቤት ከተሰራ ወይም ቦታው ወይም መሬቱ በሐራም ከተገዛ፣ በሐራም ገንዘብ ወይም የሰው ሐቅ ሆኖ ቤቱ ራሱ ወይም መሬቱ ራሱ ከሰው የተወሰደ የተቀማ ከሆነ እዚያ ቦታ ላይ የሚደረግ ዒባዳ ያንን ከሐራም እስኪያላቀቅ ድረስ ሶላቱ ተቀባይነት አይኖረውም። ያው ሰዋብን ከሚነፍጉ ወይም ሰዋብ እንዳይገኝ ከሚያደርጉ ከሚጋርዱ ምክንያቶች መካከል አንዱ ሐራም ነገርን መጠቀም ነው። በልብስም ሊሆን ይችላል፣ በምግብ ሊሆን ይችላል፣ በመስገጃ ቦታ ወይም የዒባዳውን ማድረጊያ ቦታ። አገራችን ላይ በአንዳንድ መንግስታት የተቀሙ ከግለሰቦች ከባለ ሀብቶች ተወስደው ለድሃ ተብለው የታደሉ ወይም ደግሞ መኖሪያ ለሌላቸው ተብለው የታደሉ የተሰጡ መሬቶች፣ ቦታዎች፣ ቤቶች እነዚህ ሁሉ የግድ እንዲህ አይነት ቤት እጁ ላይ የገባ ሰው ባለቤቶቹን ፈልጎ እነሱ ባይኖሩ ወራሾቻቸውን ፈልጎ ይቅርታ ጠይቆ አፉታ ጠይቆ ኢዝን እንዲያደርጉለት ከነሱ ፍቃድ እንዲሰጡት አድርጎ ካልኖረ በስተቀር የሐራም ቦታ ላይ ነው ተቀምጦ ያለው። አይ እኔ አይደለሁም መንግስት ነው እኮ የሰጠኝ፣ እኔ ከሰውየው ሄጄ አልቀማው ማለቱ ነጃ አያወጣው። ያው ሌባ ብቻ ሳይሆን ሌባ ተቀባይ የሚባልም ወንጀለኛ አለ። ወይም ደግሞ ዘራፊ ብቻ ሳይሆን ከዘራፊው ደግሞ የሚረከብ የሚወስድ የሚቀበልም ወንጀለኛ ሌላ አለ። ሐራም ነገር ከአንድ ሰው እጅ ወደ ሌላ ሰው እጅ መሸጋገሩ ከሐራምነት አያስወጣውም። ኢላ ወደ ባለቤቱ ተመልሶ ባለቤቱ ይቅርታ አድርጎ ወይም አዲስ ውል አድርገው በቃ ይሄ ገንዘብ ይሄ ቤት እንደ ሸሪዓ ያንተ ነው የሚባለው። ምንም እንኳን መንግስት በእኔ ስም ቢያደርገው የኔ ነው ቢልም እኔ ግን ሸሪዓን ነውና መከተለው አላህን እፈራለሁና እባክህ የሆነ ስምምነት እናድርግና ሐላል እንዲሆንልኝ እናድርግ። ምን በምን እንስማማ? በቃ ቤቱን በዚህን ያክል ብር ሸጬልሃለሁ በለኝና ሽጥልኝ።
ያንን ብር አቅሜ በፈቀደው እየቆራረጥኩ የሚሆን ምን አድርጌ ልክፈልህ። ያው የግድ በአሁን ሰዓት ቤቶች በሚሸጡበት ዋጋ እንኳን ባይሆንም በትንሽ ብር በ10,000 ብር ምነው ሽጬ እልሃለሁ በለኝ ቢለው ምነው ቤቱ 3 ሚሊዮን 4 ሚሊዮን የሚገመት ቢሆን እንኳን ከተስማማ በ10,000 ብር የሚሸጥለት ችግር የለውም። በ50,000 ብር በ100,000 ብር የሚሸጥለት መብቱ የሱ ነውና ማለት ነው። ስለዚህ እንዲህ አድርጎ ሐላል እስካላደረገው ድረስ እዚያ ውስጥ የሚሰገደው ሶላት ተዋብ ያጣል፣ አጅር ያሳጣል። አሁን ሰዎች በንግድ ቤቶች ዙሪያ የሰው ሱቅ ተቀምቶ የተሰጣቸው አሉ። የሰው ንብረት የሰው ቤት ተወስዶ የተሰጣቸው አሉ። አንዳንዶች አይ እኮ መንግስት እስከተረከበው ድረስ የመንግስት ሆኗል፣ እኔ የወሰድኩት፣ እኔ የገዛሁት፣ እኔ የተረከብኩት ከመንግስት ነው ሊል ይችላል። እኛ ሐራምነቱን እናውቃለን። መንግስትም ቢሆን ሐላል አይሆንለትም። የሰው ሚልክ ውስጥ ከገባ በኋላ ቀምቶ ወስዶ የራሱ ማድረግ አይችልም። አመራር ላይ ያለ ሰው በቃ እንደው ሊመሳሊሕ ዓማ ለጋራ ጥቅም እባክህ ይህን መሬት ይህንን ቦታ ለዚህ ለዚህ ቦታ ፈልገነው ነበር፣ መንገድ ማስፋፊያ ፈልገነው ነበር፣ ስጠንና ወይም ሽጥልንና በምትኩ ሌላ እንስጥህ፣ ወይም ይህንን ውሰድና ሌላ እንተካለህ፣ መርሐባ ካለ በፍቃደኝነቱና በፍላጎቱ ያን ታይቶ ይወሰዳል። አለዚያ ማንም ሰው በመጣ ቁጥር ማንም መንግስት በመጣ ቁጥር ይህም የዛኛውን እየወሰደ ያኛውም የዛኛውን እየወሰደ መዘለምና መጨቆን አይቻልም። መጀመሪያውኑ መሳሊሖች ታስበው እዚህ እዚህ ቦታ ላይ ማልማት የሚፈልጉ ሰዎች ይሄ ነገር ለዚህ ነገር ይፈልጋልና ተው ተብሎ የግድ ማልማት ሲባል በሸሪዓችን ኢሕያኡል መዋት የምንለው ነገር አለ። ለዚህ ነገር ይፈልጋል፣ ለዚህ ነገር ይፈልጋልና ይሄን ትተህ ያኛውን አልማ ወይም እዛች ጋር ሂድና ያዝና ካለማኸው የራስህ ይሆናል በሸሪዓው ማለት ነው። እና ይህን ቀድሞ ማሰብ እንጂ ቀምቶ ወስዶ አይ እኛንን መሳሊሕ የምናውቀው፣ እኛንን የጋራ የሀገር ጥቅም የምናውቀው፣ እኛንን ስለ ሀገሪቷ ውበት የምንጨነቀው ብሎ ወስዶ ለሌላ ሰው ለሶስተኛ ወገን ቢያስተላልፈው በጨረታ አጫርቶ ቢሸጠው የሰው ሐቅ ነው። ስለዚህ ፈቅደን በቃ መርሐባ ብለን ለቀናል፣ በዚህ ፋንታ ሌላ ቦታ ሰጥቶናል ከተባለ ችግር የለም። ወይም ቤቶቹ የግል ሳይሆኑ ለምሳሌ መንግስት ወይ ደግሞ አገርን የሚያስተዳድር አካል የያዘው እና ለሰዎች ለተጠቃሚዎች እያከራየ የሚያገለግልበት ሰዎች እንዲገለገሉ የሚያደርግበት በኪራይ መልክ ሲጨርሱ ወይም ሙሉ ሲያልቅ አሊያም ደግሞ መቀየር በፈለገ ጊዜ በቃ አሁን እዚህ ድረስ ነው ሌላ ቦታ አከራያቸዋለሁ ፍላጎት ካላችሁ ብሎ የሚወስዳቸው ከሆነ ተከራይ ናቸውና ምንም ችግር የለውም። ባለቤት የሆኑ ግን የራሳቸው ይዞታ የራሳቸው ሚልክ ውስጥ ከገባ በኋላ ግን ቀምቶ ለሌላ ወገን የሚሰጠው ፎቅ ሊሰራበት የሚሆን ምን ሊያደርግበት እነዚያን ሰዎች አፈላልጎ ይቅርታ ጠይቆ ወይም በገንዘብ ተስማምቶ ካላደረገው ሐላል አይሆንለትም።
ይህ በጣም ከባድ ነገር ነው። ምክንያቱም ሰላት ሰውየው የሚሰግድበት ከሆነ አሁን ሌሎችስ መሰለን ይህንን ያውቃሉ። ግን ለምሳሌ ሰላት ደረሰባቸውና እዛ ውስጥ ገብቶ ቢሰግዱ ወሀከዛ ነገሩ ተቀባይነት አይኖረውም፣ ተዋብ አይኖረውም።
ያው ነው ያኔ ያ ቦታ ለእነሱ ሐላል አይደለም። ያን ሊጠቀሙበት ያ ግቡ የሚላቸውን ሰውዬ የራሱ አይደለም። ስለዚህ የእነሱ እዚያ ላይ ያሉት ጨቋኞች ብቻ በዙልም የያዙት ሰዎች ብቻ ሳይሆኑ ሌላም ሰው እነሱ ጋር ዚያራ ቢመጣም እነሱ ቤት ቢገባም እሰግዳለሁ ቢልም ያው ነው፣ የሰው ሐቅ ላይ እየሰገደ ነው የሚባለው።
መርሐባ። ወደ ተከታዩ ጥያቄ ስናልፍ በ0926 11 መጨረሻው 66 የተላከልን ጥያቄ አለ። ከሁለት ነኝ ከደቡብ ጂንካ። አንዲት ሴት ከሞተች ጸጉሯን በቀጭኑ ሹሩባ ተሰርታ ትቀበራለች ይባላል፣ እንዴት ይታያል ይላል።
ያው ሴት ስትሞት ጸጉሯን መጎንጎን እንዳይበታተን አንድ ላይ፣ ነገር ግን በጣም በሚነጫጭ መልኩ ምናምን ሳይሆን በሁለት በኩል የሚሆን ሶስት በኩል ወይም ሶስት ቦታ የሚሆን ሁለት ቦታ አድርጎ ከፍሎ ጎንጎን ማድረግ የነበረ ነገር ነው ያለ ነው። ቢማዕና ሸርዕም የነቢዩ ሰለላሁ ዐለይሂ ወሰለም ልጅም ሴት ልጅም የሞተች ጊዜ እነዚያ እንደ ኡሙ ዐጢያ ያሉ እሷን በማጠብና በተጅሂዝ ላይ ተሰማርተው የነበሩ ሴቶች ያደረጉት ነገር ነው። በነቢዩ ዘመን ስለነበር እሳቸው አይተው ኢቅራር ያደረጉት ነገር ነው የሚሆነው እና ጸጉሯ ብትንትን እንዳይል በአንድ ላይ በቀጫጭን ሳይሆን፣ ቀጫጭን የሚሉት አሁን ቁጥጥር ምናምን የሚሉት ነገር ይሄ ትንሽ ይከብዳል፣ ለመነጫጨትም ይዳርጋልና ያው ሰፋ ሰፋ ባለ ሙሽጥ ወይም ደግሞ ማበጠሪያ ጥርሱ ሰፋ ሰፋ ባለ ቀስ እየተባለ እየተበጠረ ከዚያ በኋላ ፀጉሮችን የተወሰኑ ፀጉሮችን አንድ ላይ መጎንጎን፣ የተወሰነውን ክፍል ፀጉር አንድ ላይ መጎንጎን ይሄ ጥሩ ነገር ነው። ይህንን ነገር ማድረጉ ይቻላልም ይፈለጋልም። ያው ሀደፉ ምንድነው? ፀጉሯ በስንትን እንዳይል በማጠብ ላይም እንዳይቸገሩ፣ ከዚያም ሲከፍኑም እንዳይቸገሩ፣ ያው ፀጉራቸው ረጃጅም የሆኑ ሴቶች አንድ ላይ ሲሆን አቅድ እንደማለት ነው። በአንድ ላይ ማሰር እንደማለት ነው። ያው ሹሩባ የሚሉት አንድ ላይ ለመሰብሰብ ይገራል፣ ይቀላል እንደዛ ሲሆን።
ስለዚህ መቁረጥ አይቻልም ማለት ነው ዶክተር? አንቆርጠውም ነው?
ያኔ ከሷ ከሰውነቷ ላይ የምንቆርጠው ነገር አይኖርም።
ፀጉሯንም
ፀጉሯን ቢሆን በቃ አነካውም ባለበት መልኩ። አሁን ሰዎች እያደረጉ ያሉት እንደዚህ ሲሞቱ ፀጉራቸውን እየቆረጡ ወልዒያዙ ቢላህ human hair እየተባለ እየተሸጠውላ ነው። እንዴ ይሄ ሐራም ነው፣ ክልክል ነው በሸሪዓው። በጣም ውድ ይሆናል። አንዳንዶች ፀጉራቸው ዝም ብሎ የሚያድግላቸው ህንድ ሀገር ተፈጥሯቸው የፀጉር እድገታቸው በጣም ከፍተኛ የሆኑ እየቆረጡ የሚሸጡ አሉ። ሐራም ነው። ከሞተች በኋላም ፀጉሯን መቁረጥ አይቻልም። ባለችበት አንድ ላይ ተደርጎ ከጀርባዋ ላይ እንዲለቀቅ ይደረጋል ማለት ነው።
የኸውለት ሌላኛው ጥያቄዋ ምንድነው የሚለው፣ በዝሙት የወለደች ወይም የወለደ ልጅ ወንድ ከሆነ ለእናቱ፣ ሴት ከሆነች ደግሞ ለአባቷ አጅነብይ ትሆናለች ይባላል። ይህስ እንዴት ነው ትላለች።
ወንዱን በተመለከተ ለእናቱ አጅነቢይ ይሆናል የሚለው ትክክል አይደለም። ምክንያቱም እሱ እናቱ ነች፣ እሷ እናቱ ነች፣ ያኔ ልጇ ነው። እስከወለደችው ድረስ ልጇ ነው የሚባለው። ከሐራም ነው የወለደችው፣ አዎ፣ ግን በሐራም የተወለደ ልጇ ነው የሚባለው የእሷ ልጅ። ነሰብ የሚባለው ነገር በአባት በኩል ስለሚረጋገጥ በአባት በኩል ስለሚቀጥል የአባቱን ነሰብ ግን አያገኝም። አባት የሚባለውን ወይም ደግሞ ከሱ ውሃ የተፈጠረውን የእሱን አባትነት ግን አያገኝም። ስለዚህ ይህ ልጅ እናት እስከወለደችው ድረስ ለእሷ አጅነቢይ አይሆንባትም። መቼም ቢሆን አጅነቢይ አይሆንም እሱ። ሴት ልጅን በተመለከተ ደግሞ ያኔ መዛሂቦች የተለያየ አቅዋል ቢኖራቸውም አይ ከሱ ውሃ ስለተፈጠረች ምንም እንኳን ነሰብ ባይረጋገጥም በሸሪዓ አባቷ ነው ባይባልም የዚች ልጅ ለወንዱ እንደሚባለው አባቱ ነው አይባልም፣ የሴቷም አባቷ ነው አይባልም። ነገር ግን በእሷና በሱ መካከል ግን ምን አለ እስከ መጨረሻ አበደን መጋባትን የሚከለክል ነገር አለ ከውሃው ስለተፈጠረች ተብለው ማሕረምያ የሚባልን ነገር፣ ማሕረምያ ማለት ልክ የዝምድና አይነት ግንኙነት እንዲኖራቸው አባቷ ቢሆን ኖሮ መንካት እንደሚችለው ማሲዋ ማ በይነ ሱረቲ ሩክባ ከእምብርትና ከጉልበት መካከል ካለው ውጪ ያለውን አካሏን ማየት እንደሚችለው ይህም በዚህ ሓልም ብትፈጠር ማየት ይችላል። እንዲሁም ደግሞ እንደ ማሕረምያ መነካካታቸው ሐራም አይሆንም። ለምን አለ ተዕቢድ ማግባት ስለማይችል ያሉ ዑለማዎች አሉ። ከዚያ ሌላም ያሉ አሉ። በቃ ከአነሁ ምኗም አይደለምና ከአነሃ ለሱ አጅነብያ እስከምትሆን ድረስ ከውሃው ተፈጠረች ይባላል እንጂ ያው የዲኤንኤ ምርመራ እናድርግ ቢሉ ምናምን ያ አይደለም አሁን የሚታየው። በሐላል መልኩ አልመጣችምና ከሱ ውሃ እንደተፈጠረች ይታወቃል። በሐላል መልኩ ስላልመጣች አዎ አጅነብይ ነች የሚሉ ፉቃሃዎችም አሉ። እና ይሄኛውም ይሄኛውም ስላለ ለሰው ቀለል በሚለው ብዙ ጊዜ እንዲህ ነገር ሲፈጠር አሳድግ ልጅህን ተብሎ ይሰጠዋል። ወይ ደግሞ ከዛ በኋላ ተውበት ያደርጉና ሁለቱ ባልና ሚስቶች ከሐራም ከወለዱ በኋላ ባልና ሚስት ሆነው በትዳር ይቀጥላሉ። ያው የኛው ልጆች ናቸው ብለው አብረው ማሳደግ ይጀምራሉ። ሸርዓን ይሄኛው ልጅ ያንተ ልጅ አይባልም የሚለውን ነገር መረዳት አለበት፣ ማወቅ አለበት። በስሜትም ይሁን በምን ልጄ ነው ማለት የለበትም። ልጅ የሚባለው ፉላን ኢብኑ ፉላን ተብሎ ወደሱ መጠጋት ሲችል ነውና አዎ ከኔ ውሃ የተፈጠረ ነው ሊል ይችላል።
ያንን እስካረጋገጥን ድረስ ይሄኛውን ቀውል ይዘን ኢማም አቡ ሐኒፋና ሌሎችም አንዳንድ አይማዎች የሄዱበት ነው። ያንን ይዞ በይነሁማ ማሕረምያ በሚለው መያዙ ይቀላል። በዘመናችን እንዲህ አይነት ፈሳድ የሚበዛበት ጊዜ ስለሆነ ያው ለማበረታታት አይደለም። ላሸክ ነሰቡ ተቆርጧል። ይህ ልጅ ነሰቧ ተቋርጧል። እቺ ልጅ የማን ልጅ ነች ብትባል የከሌ ብላ ያ ከውሃው የተፈጠረችውን ሰውዬ አባቴ ማለት አትችልም። የማን ልጅ ነች ተብሎ ቢጠየቅ የኔ ነች ብሎ ማለትም አይችልም። የኔ ነው ማለትም አይችልም። ነገር ግን መካከላቸው ላይ እንዲህ አይነት ነገር ስለተከሰተ ማሕረምያ ኖሮ ይቀጥላሉ የሚለውን ይዞ መስራት ይቻላል።
ስለዚህ ያው እሷ አሁን ለምሳሌ ላግባ ብትል ኒካህ የሚያስርላት ሰው ሌላ ነው የሚሆነው ማለት ነው።
አዎ፣ እሱ አይሆንም። እሱ አባትነት የለውም። የአባትነት ስም ብቻ ሳይሆን ሑክሙንም ይገፈፋል። ያው ይሄ አባት ስለተባለ ስለዚህ አባት እስከሆነ ድረስ እንደዚህ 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 ይፈቀዳሉ፣ እንዲህ ነገር ስልጣን አለው፣ እሷን መዳር ይችላል፣ እንዲህ ማድረግ ይችላል፣ እንዲህ ማድረግ ይችላል፣ ገንዘቧ ላይ ተሰሩፍ ማድረግ ይችላል፣ ሸሪዓው በሚፈቅድለት ያክል እንዲህ ወልዩል ማል የሚሆነው እሷ ነው። እነዚህ አሕካሞች በጠቅላላ አባትነት ሲረጋገጡ የሚከተሉ ናቸው። የአባትነት ስም ሲገፈፍ ወይም አባት አይደለም ሲባል ሑክሙም አብሮ ይገፈፋል። እስቲትና ያደረጉት ቅድም የጠቀስነው እንደዚህ በይነሁማ ማሕረምያ ተብሎ ልክ ማሕረምያ እንዳለ ተደርጎ የማሕረም አይነት ሙዓመላ ያደርጋታ የሚለው እስቲትና ለብቻ ወጥቶ የተቀመጠ መስአላ ነው። ሌሎቹ እሳ አይኖረው።
ውርስም ለምሳሌ
አትወርሰውምም። ከዚያ ባሻገር ወልይ ሆኖ አይድራትም። የገንዘቧ ወልይ መሆን አይችልም። ስለዚህ ይሄ ጉዳይ ወደ ሌላ ነው የሚሸጋገረው ማለት ነው።
ወኪልስ መሆን ይችላል? ውክልና መስጠት ትችላለች።
ውክልና የሚለው እንደ ሻፍዒ መዝሀብ ስንሄድ አንዲት ሴት የሆነን ሰው ወክላ ዳረኝ ማለት አትችልም። ውክልና ሳይሆን የሚሆነው ምንድነው የሚሆነው? ወይ ታሕኪም የሚባል ነገር ነው የሚሆነው።
የጋብቻውን ሳይሆን በሌላ ንብረት፣
በገንዘብ በመሳሰለው ችግር የለውም። የገንዘብ ላይ ውክልና፣ የሆነ ስራ ለመስራት ውክልና፣ ይህን ነገር ሄዳ አስፈጽምልኝ ውክልና፣ normal ለሌላ ሰው ማድረግ እንደምትችለው ሁሉ ለዚህ ማድረግ ትችላለች። በጋብቻ ጉዳይ ግን የውክልና ሳይሆን መዝሀቡ ሻፍዒ ላይ ያለው ነገር በኃላፊነት በተሰጠው ኃላፊነት ሸሪዓዊ ኃላፊነት መዳር አሊያም ደግሞ በመውልይ የሚሆንበት መንገዶች አሉ። ራሷ ስትመርጠውና ሙሐከም ሲሆን እነዚህ ወይም ደግሞ الولاية العامة አጠቃላይ ኸሊፋነት ወይም ደግሞ ጠቅላይ የሙስሊሞች መሪ ሲኮን ወይም ቃዲ ሲኮን የሚኖር ኃላፊነት አለ። በዛ በኩል ነው እንጂ ከእሷ በኩል የሚመጣ ተውኪል የለም። አባት ካለ አባት ሌላን ሰው ሊወክል ይችላል፣ ልጄ እንዳርልኝ ብሎ። ይሄ ከአባት በኩል የመጣ ተውኪል ነው የሚባለው። አልሙሂም ስለዚህ ይሄ ሰው የወላጅነት ወይም የአባትነት ሑክም ሸሪዓዊ ሑክም ስላልተሰጠው መዳር አይችልም። እንዲህ አይነት መዘዞች ከዚህ ይጀመሩና መጨረሻው ሌላ ነው የሚሆነው። አባት ነኝ እያለ ዲዓ ያደርጋል። ሰው ፊት እንደዛ ይወራል። በቃ አባቷ ነው ይባላል።
እሷም እንደዛ ልትል
እሷም እንደዛ ነው የምትለው። ብዙ ጊዜ ተነቁል ይኖራል ሀገራችን ላይም ሌላም ሀገር ከአንድ ቦታ ወደ ሌላ ቦታ መሄድ የሆነ ቤተሰቦች መጥተዋል ልጃቸውና ባልና ሚስቶች ናቸው ይባላል። አንዳንድ ጊዜ ወይ ከሶስት ልጆቻቸው ጋር መጥተዋል። ሰው የሚያየው መቼም ባልና ሚስት ሆነው ልጆች ይዘው ሲሄዱ ወላጆቻቸው ናቸው ነው ብሎ የሚያስበው። ከዛ እቺ የእህቴ ልጅ ነች የወንድሜ ልጅ ነው ምናምን ምናምን እስካልተባለ ድረስ የእነሱ ልጅ ነው ብሎ የሚያስበው ያ ዑርፍ በዛው ይቀጥልና ሰው የተረዳው ነገር ጋብቻ ጋር ሲመጣ ድር አለው ብሎ ይመጣል። እሱ ወልይነት ሳይኖረው ድር ያለው ብሎ ኒካሑ ትክክል ሳይሆን ይቀራል። ኒካሑ ሲበላሽ የእነሱ ሐራም ላይ መውደቅ፣ ይሄኛውን ተከትሎ ሌላ ደግሞ በሐራም የሚወለድ ልጁላ ሊመጣ ይችላል። እንዲህ አይነት መዘዝ ውስጥ እንዳይገባ ሰዎች ሑክሙ ሸርዒን አውቀው በትንሹ በቃ ሌላ ሰው ይዳራት ወይም ወደ ቃዲ ጋር ወስዶ ወይም ደግሞ በቃ አሁን ሌላ ሰው የለም። መቼም እሱ አባት ቢሆን ኖሮ ነበር አጎት የሚኖረው፣ አባት ቢሆን ኖሮ ነበረ በአባት በኩል ወንድም የሚኖረው። አሁን የለም፣ አባት የላትማ። አባት ቢኖር ነበር አያት የአባት አባት የሚኖረው። የሚድረው ደግሞ የአባት ወገን ነው። ሸሪዓው ያስቀምጠው ይሄንን ነው። ስለዚህ እሱ ሲፈርስ እሱ የለም ሲባል በዚህ በኩል የሚመጣው ወልይነት ይቀርና ወደ ዊላያ ልዓማ ይመጣል። ወደ ቃዲ፣ ወደ ኸሊፋ፣ አሊያም ደግሞ እሷ ራሷ ሰው ትመርጥና በቃ እሷም እሷን የሚያገባትም ሰው ሁለቱም አንድ ላይ ሆነው አንተን በጋብቻችን ጉዳይ ሹመናል፣ ሐከምናከ ፊ ዚዋጂና ብለው የሚያቅ ሰው፣ አላህ የሚፈራ ሰው ይመርጡታል፣ ይሾሙታል። ይህንን ሹመት እነሱ በፈቃደኝነት ይሰጡታል። ዊላያ ነው፣ ችግር የለም። ይሄ ወይም ሙሐከም ነው። ለዚህ ጉዳይ ላይ ስልጣን የተሰጠው ማለት ነው።
ኒካህ ማሰር የሚችል ከሆነ
ለኒካህ ጉዳይ አዎ፣ ማሰር የሚችል መሆን አለበት። ህፃን ልጅን አይሉም። እንደገና ዓድል መሆን አለበት። እሱም ያኔ ከዚህ በፊት የጠቀስነውን ሸርጥ የሚያሟላ ወላጅ ራሱ ማሟላት ያለበትን ያንን ከተቀበለ በኋላ ዘወጅቱ ከሙሐኪመቲ ብሎ ለሱ ለራሱ ሁለቱም እሱን እንደ ዳኛ እንደ ቃዲ እንዲሆን መርጠውታል። ስለዚህ በመረጡት መልኩ እንግዲያውስ ይህንን እኔ እፈጽምላቸዋለሁ ብሎ ያጋባቸዋል ማለት ነው። በዚህ መልኩ ነው የሚያደርገው። ወደ አባት ተብዬ እንዳይመልሱት ጥንቃቄ ይፈልጋል፣ ሌላ ነገር እንዳያበላሽ።
ተመልካቾቻችን የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። አሁን የረፍት ሰዓታችን ላይ እንገኛለን። ከአፍታ ቆይታ በኋላ ተመልሰን እንመጣና የቀሩ ጥያቄዎችን አብረን እንከታተላለን። ርቃችሁ አትሂዱ፣ ጠብቁን፣ እንመለሳለን ኢንሻአላህ። ተመልሰናል ተመልካቾቻችን፣ የተከታተላችሁ የምትገኙ ጠይቁ ፕሮግራማችንን ነው። እናንተን ጥያቄ ያስተናግድን እንገኛለን። አሁንም አብራችሁ ነው ኢንሻአላህ። ከረፍት በፊት ስለ በሐራም የተወለደ ወይም ደግሞ ያለ ኒካህ የተወለደ በሚለው እያየን ነበረ ዶክተር። እንደው አሁን እቺ ልጅ ወይም ደግሞ ይሄ ልጅ አኪድ ያው ያለ ኒካህ ስለሆነ አባት የሚለው ነገር አልሆነም። አሁን በእናቷ በኩል ካልሆነ በስተቀረ በአባቷ አባት የሚባል ነገር ላይኖር ይችላል እና አሁን ምናልባት ይሄ መሕረሚያ የሚባለው ነገር ካለ በሌሎች መዝሀቦች እይታን ካየን ማለት ነው፣ እንደው በመካከላቸው ያለው ቁርኝት በዚህ መንገድ ታይቶ ያው መጋባት አይችሉም እስከ መጨረሻው ተብሏልና እንደው መቀራረቡ እንዴት ነው የሚሆነው? አሁን ካልሆነ በቃ እቺ ልጅ ወይም ይሄ ልጅ ምንም አባት በሚባለው ነገር የሚያገኘው ነገር ላይኖር ነው እና ይህንን ቁርጥ አድርገን እንግዲህ ከእሷ ጋር አትገናኝም ወይም ከእሱ ጋር አትገናኝም ነው የምንለው ወይስ ይሄ ከማንኛውም ሰው ጋር ያለው ቅርርብ እንዳለ መሕረሚያውም እንዳለ የጠነከረ ቢሆንስ ምንድን ነው ችግሩ ከሚኖረው ጥቅም አንጻር ታይቶ ማለት ነው?
ያው ሸሪዓ እንደ ሙዓመላ አንዳንድ ያው ከፊል ዑለማዎች ናቸው ራሱ ወደዚህ ሄዱት እንዳይቸግር የሚያጋጥም ነገር ነውና እንዲህ አይነት ነገር ሊያጋጥም ስለሚችል እንዳይቸግር ይሄ ነገር መካከላቸው ላይ ያው ደም ውስጥ ያለ ነገር ስለሆነ ማሕረምያው አለ ቢሉ ነገር ግን በሚያበረታታ መልኩ ደግሞ ሰዎችን ምንም እስከማይመስላቸው ድረስ ምን ችግር አለው ያው እንትና ከሐራም ወልዷት አብራ እየኖረች ነው፣ ልክ እንደ አባትና ልጅ እየተያዩ እየኖሩ ነው። የሐራም ልጅ እንዲህ ነገር ያደርጋል ወይም እንደዚህ ይሆናል፣ እንደዚህ ይከሰታል፣ መካከላቸው ላይ እንዲህ አይነት ነገር ይኖራል የሚባለው ነገር ትክክል አይደለም ብለው እንዲያስቡ ተሽጂዕ በሚያደርግ መልኩ መሆን የለበትም። ስለዚህ አሁን እየተከሰተ ያለው ነገር ሂጂና አባትሽ ነው ጠይቂው የሚባል ነገር አለ። ያው ወልዒያዙ ቢላህ እንዲህ አይነት አሰቃቂ ወይም አሳፋሪ ነገር ጋር መድረስ ማለት ነው። እንዲህ አይነቱ አባት እያሉ ጭራሽ በቃ ይህንን ነገር ማውገዝ ራሱ የሆነ ማህበረሰቡን የሚጎዳ ወይም ሴቷን የሚጎዳት ወይም ልጅቷን የሚጎዳት እያደረጉ ሐራምን የሚያበረታቱ ሰዎች አሉ። ወደ ውጭ ሀገር ቢኬድ እኮ ይህንን ነገር አትስሩ ማለት ኋላ ቀርነት ወይም መብትን መጋፋት፣ ሐራም አትስራ፣ ዚና አታርግ፣ ሊዋጥ አታርግ ማለት እኮ ዛሬ መብት መጋፋት እያደረጉ እየቆጠሩት ነው። ለምን እንደዚህ ብለህ አየኸው? ይሄን ያየኸው እንዲህ እንዲህ ስላደረጉ ነው አይደለ? ሁለቱ ስለተጋቡ ነው አይደል? ያለው ወልዒያዙ ቢላህ ወንድና ወንድን ባልና ባልና ባል ነው፣ ባልና ሚስት ነው የሚባለው። እንግዲህ እንደዛ አድርገዋቸው ማለት ነውና እንዲህ ይሄ አሳፋሪ ዝቅጠት ውስጥ ያሉ ሰዎች ስለሆኑ ማውገዙንም ራሱ እስኪ ይቃወሙሃል፣ እንዴት ታወግዛለህ? እንዲህ መብት እኮ ነው እስከ ማለት። አሁን ያ ነገር ተጽዕኖ ቀስ በቀስ በእኛ ሀገርም ይገባልና የቴሌቪዥን፣ የሚዲያ፣ የኢንተርኔት ይሄ መገናኛዎች ሰፊ ናቸውና በዚህ ምክንያት ምን እየመጣ ነው? የሐራም ልጅን ወይም በሐራም የመጣን የተፈጠረን ፍጡር ሰው ወንድም ይሁን ሴትም ትሆን ብቻ ይህንን ሰው በቃ ምንም አይነት እንትን እንደሌለበት አድርጎ ለሰዎች ማንጸባረቅ ነገር ይስተዋላልና ይሄ ከባድ ጥንቃቄ ይፈልጋል። እና ይህንን በማያበረታታ መልኩ ሙቀየደ ቢሑክም ሸርዕ ይህን የፈቀደው ለዚህ ያክል ነው፣ እንደነዚህ ነገሮች ብቻ ያክል ይወሰዳል። ከዚህ ባለፈ ግን አይደለም። ሰው ጭራሽ ጥሩ መስሎት ችግር የሌለው መስሎት እንዲወስድ ማድረግ ደግሞ ተገቢ አይደለም።
በ0989 መጨረሻው 54 የተላከልን ጥያቄ ደግሞ በድንገት ሳይታሰብ አጅነቢ ጋር መነካካት ውዱ ያስፈታል ወይስ አያስፈታም? ታብራሩልኝ ይላል።
በድንገት የሚደረግ ንክኪ ያው በመዝሀቡ ሻፍዒ ጠንካራው ቀውል ድንገትም ይሁን ሳያቅም ሳያስበውም ወይም ሆን ብሎም ይሁን አስቦትም ይሁን መነካካቱ ከተፈጠረ ያበላሻል የሚል ነው። ሌሎች መዛሂቦች ላይ ይህንን ቀለል የሚያደርጉት አሉ። ለምሳሌ በኢማም ማሊክ መዝሀብ ስንሄድ እሳቸው ውዱኡን የሚያበላሸው ወይም መንካቱ ውዱእ የሚያፈርሰው ስሜትን ቀስዶ ካደረገው እና ወይም ደግሞ ስሜትን ቀስዶ ባይሆንም እንኳን ወወጀደ ሸህዋ ወይም በሚነካበት ሰዓት ስሜት ከተሰማውም ሲነካ እንኳን ቢገይር ቀስድም ቢሆን በነካበት ሰዓት ግን ስሜት ከተሰማው ውዱእ ይበላሽበታል። ወይም ቀሰደ ሸህዋ አው ወጀደሃ ነው የሚሉት። ሸህዋን ቀስዶ ወይም ያንን ባያስበው እንኳን እንዲህ ሲተላለፍ እጇን ነካት፣ በሚነካት ሰዓት ስሜት ተሰማው፣ ከተሰማው ውዱእ ያበላሻል ይላሉ። ሌሎች መዝሀቦች ደግሞ ከዚህም በላይ የሚያቀሉ ደግሞ አሉ። መነካካቱ ያው አጅነቢዮች መነካካት ሐራም ነው። አሁን በባለቤቱ እንውሰድና ባለቤቱ ነች መሐሉ ሸህዋ ነች። እሷም ግን እሱ ለእሷ እሷ ለሱ ሐላል ናቸው። ስለዚህ መነካካታቸው በስሜትም ቢሆን እንኳን ውዱእ አያጠፋም። በስሜት ቢጨብጣት እንኳን በስሜት ቢስማት እንኳን ውዱእ አይበላሽም የሚል መዝሀብም አለ። ስለዚህ ይሄም ቀውል አለ፣ ያኛውም አለ፣ ይሄኛውም አለ። በሻፍዒ መዝሀብ ከሄድን ቢቀስድን አው ቢገይሪ ቀስድን መነካካታቸው ውዱእ ያበላሻል ይላሉ። ሚን ሐይሱ ልሑርማ ከመጣን ስለ ሐራምነት ካወራን ሳያስበው ከነካ ወንጀል ላይ አይወድቅም። ሆን ብሎ ከነካ ግን ቢሸህወቲን አው ቢገይሪ ሸህወቲን ሐራም ነው። ዒንደ ኩል ልዑለማእ ነው። ሆን ብሎ ሴትን ቢጨብጣት እንደ እህቴ ነው ማያት እሷ ደግሞ ወይ አሁን እቺ ደግሞ ለስሜት ትታሰባለች ቢልም እንኳን መጨበጡ ሐራም ይሆንበታል ሸርዓን። ይሄ በማሊክ ይቻላል አይባልም፣ በአቡ ሐኒፋ ይቻላል አይባልም። ለምን እነሱ ውዱእ በማበላሸትና ባለማበላሸት ጉዳይ ነው እንጂ በስሜትም ያለ ስሜትም የሚለው የአቡ ሐኒፋ ንግግር፣ የማሊክ ደግሞ إن قصد الشهوة أو وجدها የሚለው፣ የሻፍዒ ደግሞ بقصد أو بغير قصد የሚለው ይህን ውዱእ ስለመፍታት ያወሩት እንጂ أما تعمد المس ሐራም እንደሆነ የታወቀ ነው። لأن يطعن أحدكم بحديدة في رأسه خير من أن يمس امرأة لا تحل له። አንድ ሰው በሹል ወስፌ ብረት ጭንቅላቱን ቢወጋ ይሻለዋል የማትፈቀድለትን ሴት ከሚነካ ተብሏልና መንካቱ ሐራም ነው፣ ወንጀል ነው። ውዱእ በማበላሸት ጉዳይ ግን እነዚህ ቀውሎች አሉ ማለት ነው።
ለምሳሌ በጣም ቀረብ ያለ የሆነና አንቺ ከልጅነትሽ ጀምሮ እኮ ነው እኛ ነን ያሳደግንሽ የሚከፋው ሰው ሁሉ አለ። ማለት ሌላ ነገር የተባለ ሁሉ የሚመስለው፣ የሆነ ነገር ታስባለህ የሚባል ሁሉ የሚመስለው፣ ልክ እንደዚህ ያህል ሰላም አልልም ስትል ልጅቱ እንዴት ምን አስባችሁ ነው አባትሽ ነው የሚሆነው ወይ ትልቅ ወንድምሽ ነው የሚሆነው። ከዚህ ጋር የሚያገናኙት አሉ ዶክተር?
ይሄ ነው ሑክሙን ያለማወቅ ውጤት ነው። ብዙዎቹ ጃሂሎች ሆነው ይህን የሚሉት ማለት ከስሜት ጋር ብቻ ሲያያዝ ሐራም የሚሆን ይመስላቸዋል። ያኔ ሐራም የሚሆነው ስሜት ሲኖረው ነው። እኔ ደግሞ በስሜት አላያትም። አብረው የሚያድጉ አኪድ ጡት አልጠቡም አብረው፣ ነገር ግን አንድ ቤት ውስጥ ያደጉ የአጎትና የአክስት ልጆች ይኖራሉ እና ካደጉ በኋላ ባሊግ ከሆኑ በኋላ ሸርዕ ከተማሩ መነካካት ማቆም ነው ያለባቸው። እናቶቻቸው ይመጡና መሰለን ወይም አባታቸው ይሄ ለዚህኛው አጎት ነው የሚሆነው፣ ይችኛዋ ደግሞ ለዚችኛው አክስት ትሆንላታለች መሰለን። እንዴ እሱ እኮ ወንድምሽ ነው፣ አብራችሁ አይደል ያደጋችሁት እዚሁ አንድ ቤት ውስጥ ጭቃ ቡክታችሁ እንደዚህ እንደዚህ፣ አሁን እሱን አሁን ሰላም አይደለም ስትይ አታፍሪም እንዴት ትላታለች። ጭራሽ አታፍሪም። የሚያሳፍረው ሐራምን መስራት ነው። ሸርዕ የከለከለንን ነገር ሒክማው ታየንም አልታየንም ውስጡ ላሸክ ሒክማ አለው ብለን አምነን መቆጠብ የኛ ግዴታ ነው። እኛ የአላህ ባሪያዎች ነን። ባሪያ ሂድ ሲባል መርሐባ ነው። ቁጭ በል ሲባል ቁጭ ነው። ተነስ ሲባል መነሳት ነው። እኛ የአላህ ባሪያዎች ነን። የደነገገልን ህግ አለ። ይህንን መንካት ትችላላችሁ፣ ይህን አትችሉ። ከዚህኛው ጋር ሰላም መባባል ትችላላችሁ፣ በእጅ በንክኪ በመሳሳም። ከዚችኛው ጋር ግን አትችሉ። ይህን ብሉ ይህን አትብሉ በተባልነው መልኩ ነው የምንጓዘው። ለምን ብለን ኢዕቲራድ ማድረግ አንችልም። ብዙ ሒክማ እንዳለው በልባችን እናምናለን። ሒክማዎቹ ይታዩንም አይታዩንም፣ እንወቃቸውም አንወቃቸውም። ስለዚህ እንዲህ አይነቱ ነገር ላይ ወላጅ በጣም ተጽዕኖ ያሳድራል። አንዳንድ ጊዜ ልጆቹን በተቅዋ ኮትኩተህ አሳድግ ተባለ እንጂ ሐራም እንዲዳፈሩ አድርጋቸው አይደለም የተባለው። ዓክስ የሚሰራ ማለት ነው፣ የሸርዕን ተቃራኒ። ልጆቹን አላህን ፈሪ እንደማድረግ ይልቅ ተነሺ ሰላም በይው አጎትሽ እኮ ነው። ይህ ምን አጎት ነው? አጎት አይደለም ይሄ ሰውዬ። አጎት ቢሆንም አይቻል ነበር። እስኪ አስረዳኝ አባቴ፣ አጎት የማን ያንተ ወንድም ነው ወይስ የእናቴ ወንድም ነው ወይስ የአንተ የአባትህ ወንድም ነው? አጎት በዋሲጣ ይባላል። ወይስ የእናቴ የአባቷ ወንድም ነው ወይስ የእናቷ ወንድም ነው? እስኪ የት ውስጥ ይገባል? አይ እንዴ አንድ ቤተሰብ አይደል እንዴ? እሱ እኮ የአጎቴ የልጁ ልጅ ነው ምናምን ይላቸዋል። ወይ ደግሞ የአጎቴ ልጅ ሚስቱ፣ አንዳንዴ ደግሞ እንደዚህ ይኬዳል። የእሷ ወንድም እኮ ነው እና ቤተሰብ አይደል እንዴ ይባላል። ጭራሽ ርቆ ማለት ነው። እንዲህ አይነቱን አርጊ እያሉ ማበረታታት ሐራም ነው። አንዲት ሴት እኔ አላህን እፈራለሁ አጅነቢይን አልጨበጥም ካለች ማክረር አይደለም፣ ዲኑን ያለቅጥ ማጥበቅ አይደለም። አንዳንድ ሰዎች እንደሚሉት እነዛ አፈንግጦ የወጡ መውሊድ ምናምን የማይወዱ ጀማዓዎች ከእነሱ ጋር መቀላቀልም አይደለም። هذا حكم الشرع ነው፣ ያኔ ሸሪዓዊ ፍርድ ነው፣ አይቻልም። የአጎትሽ ልጅ ነው ጨብጩ፣ እንዲ አጎትሽ አንቺን ለአንቺ እንደዚህ ያደረገ እንደዚህ የለፋ ይላል አንዳንዱ። አጎቴ ጀዛሁላሁ ኸይራን፣ የአጎቴ ልጅም ዝምድና አለን፣ ግን የሚያነካካ ዝምድና አይደለም ያለን። እንትኑ አለ፣ ራሒምነቱ አለ፣ ግን ማሕረም አይደለም። ራሒም ሆኖ ማሕረም የሆነ አለ፣ የቅርብ ዘመድ የሚባል ማለት ነው፣ ቢነካኩም ይፈቀድ። ራሒም ሆኖ ገይር ማሕረም እንለዋለን። ዝምድና መቀጠሉ ይወጅባል። ያ ነገሮች እንዳሉ ይቀጥላሉ። ካልተነካኩ ዝምድና የለም እንዴ? አንዳንዶች እንደዛ የሚያስቡት አለና ወላጆች አላህን ይፍሩ። በዚህ አጋጣሚ የምንመክራቸው ምክር አታስገድዱ። ለራሳችሁ የሰራችሁት ወንጀል ራሳችሁ የመጣውን የገባውን ማንም ትምጣ፣ የሚስታችሁን ጓደኛ ስትመጣ ስትስሙ፣ የሚስታችሁ እህትም ስትመጣ የምትስሙ ከሆነ ልጃችሁን ደግሞ በዚህ ሐራም እንዲያድግ አታርጉት። የራሳችሁን ተውበት አድርጉ። ሌላው ደግሞ እንዲሰራ አትገፋፉ።
መርሐባ። ወደ ተከታዩ ጥያቄ እናልፋለን። በ090768 መጨረሻው 73 የተላከልን ጥያቄ ነው። ሰሚር ነኝ ከዓለም ባንክ። ማፍቀር አይቻልም ይባላል፣ እንዴት ነው ይላል።
ማፍቀር የእጅ ስራ አይደለም መቼም አሁን በእጅህ እንዳትሰራው ወይ ደግሞ አስባቦቹን ተዓጢል አስባብ ከሆነ ወደዚያ የሚያደርሱ ወደ ማፍቀር የሚያደርሱ ሰበቦችን ሆን ብሎ እያደረገ አንዲት ሴት ላይ ሙተዓሊቅ እንዲሆን ወይም እሷ እሱ ላይ እንድትንጠለጠል ቃላትን በማሳመር በመሳሰለው የሚስብበት ወደዚያ የሚሄድበት መንገድ ራሱ ለዚያ ነገር የሚያጋልጥበት መንገድ ከሆነ አዎ አይቻልም። ነገር ግን ሳያስበው ልቡ ላይ ባገኘው ነገር ግን ወጀደሁ ፊ ቀልቢሂ ልቡ ላይ ባገኘው ነገር ግን ለምን እንደዚህ ያረክ ተብሎ አይጠየቅም። ነዓም ላ የተተባዕ ይህን ነገር ክትትል ውስጥ ገብቶ ከዚያ በኋላ ወደ ሐራም እንዲወስደው ማድረግ የለበትም። ምክንያቱም አንዳንድ ጊዜ ሚነ ነዝረት ልኡላ የሚባል ነገር አለ እኮ። ይሄ ሰው ወዶት ፈልጎት አስቦት እስኪ ግንባሯን ልየው፣ አይኗን ልየው፣ ቅንድቧን ልየው ምናምን ብሎ ሳይሆን ወይም እሷም ቁመናውልኝ ምናምን ምናምን ብላ ሳይሆን የሆነ ፈጅአተን ይገናኙና የቀዑ ሑቡሁ ፊ ቀልቢሃ ወሑቡሃ ፊ ቀልቢሂ አይደል? ያጋጥማል እንዲህ አይነት ነገር። ያኔ ግን ምን ያድርግ? እንዲህ አይነት ውስጡ ላይ እሷን መውደድ የሚባለውን ስሜት አገኘው። እሱን ተከትሎ ወደ ሐራም አይግባ እንጂ እንዴት ውስጥ ይሄን አገኘኸው ተብሎ አይወቀስም። ይሄ ሰው ለምንድን ነው ሲባል ወዶ ያደረገው ነገር ስላልሆነ። ነዓም ወደዚያ ለመድረስ ግን እሱ ሆን ብሎ አስባቦችን ካደረገ የተለመደ አካሄድ አንድ ሰው ዝም ብሎ አንድ ሴትን በሚያወራት ሰዓት ከዚያ በኋላ ቃላት ሲደረድር የሆነ የሽንገላም የሆነ የፍቅር ቃላት የሚባሉ ነገሮችን ሲል ሸሪዓ ማይፈቅዳቸው ነገሮች ማለት ነው እየተጠቀመ ሲመጣ እሷም እየተጠቀመች ስትመጣ እንዲህ እንዲህ እያሉ መጨረሻ ላይ በቃ ልሞት ነው ልሞትልሽ ነው ልሞትልህ ነው የሚባባሉበት ደረጃ ይደርሳሉ። እና እዚያ ደረጃ ለመድረስ በሐራም ቃላት በማይፈቀዱ ቃላት እዛ ጋር መድረሱ አሁን ክልክል ነው። አለዚያ ግን ልቡ ላይ ያገኘው ነገር ከሆነ ግን ያንን ነገር ተከታትሎ ወደ ሐራም አይውሰደው እንጂ በቃ እችን ሴት ማግባት አለብኝ ብሎ እሱ ጀዝሞ እሷን ለማግባት አስባቦችን ቢከታተል ሊአነሁ አሐበሃ በቃ ይሄን ነገር ልቡ ላይ ያገኘው እኔ በሐራም አስቦ ላይሆን ይችላል። ስራ አገናኝቷቸው ስራ እየሰሩ የሆነ መልካም ነገሯ ገዝቶት ልቡ ላይ የቃዕ ሀዘል ሑብ መውደድ የሚባል ነገር ልቡ ላይ ያገኛል። ከዚያ እሱ በሐራም አያት፣ በሐራም አያስባት፣ ከእሷ ጋር ሐራም ነገር ማድረግን አይፈልግ፣ የማይፈቀዱ ቃላትን አይጠቀም እንጂ በቃ እቺ ሴትማ የኔ የትዳር አጋሪ መሆን አለባት ብሎ አስባቦችን ከዛ በኋላ ሐላላዊ መንገድ ተከትሎ እሷን ለማግባት ይሞክር። እንዴት አፈቀርካት እንዴት ወደድካት ተብሎ ወንጀል ላይ አይወድቅም።
መርሐባ ዶክተር፣ ወደ ተከታዩ ጥያቄ ስናልፍ በ0913 መጨረሻው 56 የተላከልን ጥያቄ ያለ አንድ ልጅ ሲወለድ ጾታው በግልጽ ወንድ ይሁን ሴት ካላስታወቀ በእስልምና ሕግ መሰረት አቂቃውን ማውጣት እንዴት ነው የሚቻለው? አስተዳደጉስ አለባበስን ጨምሮ እንዴት ነው የሚወሰነው ይላል።
ያው የወንድም የሴትም የጾታ ጾታ የሚታይበት ማለትም የወንድም የሴትም ብልት ያለው ሰውነት ያለው ልጅ ሆኖ ሲወለድ ያው በአረብኛ ኹንሳ እንለዋለን። እንዲህ አይነትን ልጅ እንደ ዓቂቃ በብዙ ነገሮች አሕወጥ የሆነውን ማድረግ ከኹንሳ ጋር ከእንዲህ አይነት እንደዚህ አይነት ሁለት አይነት ጾታ ይዞ የሚወለድ ወይም ሁለት አይነት አላዎች ኖረውት የሚወለድ ጋር የሚደረገው የጥንቃቄ አካሄድ ነውና ሴት ነው ብለን ወስደን ሴት ነች ብለን ወስደን አንድ ፍየል እንረድ ወይስ ወንድ ነው ብለን ወስደን ሁለት ፍየል ወይም ሁለት በግ እንረድለት በሚለው ኢሕትያጡን መያዙ የተሻለ ነው። ፈርድ ባይሆንም ዓቂቃ የሚባለው ነገር ኢሕትያጥ ሲባል ሁሌ ከወንጀል ምንድንበት ማለት ብቻ አይደለም። የተሻለ እርግጠኛ የምንሆንበት ተወጥተናል ብለን የምናምንበት፣ ስለዚህ ወንድ ነው የሚለው ወስደውት ያኒ ለወንድ የሚደረገውን ዓቂቃ ሁለት በግ ቢያርዱለት መልካም ይሆናል። ያው በነገራችን ከነገራችን ጋር አያይዘን የምንጠቅሰው አሁን ከተነሳው ነገር ጋር ምንድነው ዓቂቃ ከዚህ በፊትም አንስተናል። አንድ በግም ቢታረድ አስሉ እሱና ይገኛል የሚለውን ነገር መርሳት የለብንም። ግን አተም የሆነ ነገር ላርግ ቢል ልጁ ግን አልተለየልኝም የሚል ከሆነ ይሄኛውንም ይሄኛውንም መውሰድ ይችላል። አተም ለመውሰድ ግን ወንድ ነው የሚል መውሰዱ ይሻላል።
የተሟላው
ያው የበለጠ የተሟላ እንዲሁም ማለት ነው። ከዚያ ባሻገር አለባበሱን፣ ሰላት በሚሰግድበት ሰዓት ሰትሩል ዐውራ አድጎ ማለት ነው። ከዛ በኋላ ራሱም ካደገ በኋላም እንደ ሸራዕ ምን ምን ይታዘዛል? እነዚህ እንደ ቃዒዳ ቅድም ዓቂቃው ላይ ያነሳነውን ኢሕትያጥ የተሞላበትን አካሄድ ይሄዳል። ኢሕትያጥ የተሞላበትን አካሄድ ይሄዳል። ለምሳሌ በአንዳንድ ጉዳዮች ላይ ወንድ ነው በሚል መወሰዱ አሕዋጥ ከሆነ የዚያን ያደርጋል። በሌሎች ጉዳዮች ላይ ደግሞ የበለጠ ጥንቃቄ ያለው ሴት ነች ማለቱ ነው የሚባል ከሆነ በዚያ ይወሰዳል። ለምሳሌ ኢማምነትን ብንመለከት ኹንሳ ወንድን ኢማም ሆኖ ማሰገድ አይችልም። ለምንድን ነው ሲባል ቀድ የቢኑ ኡንሳ ይባላል። ሴት ቢሆንስ ከጊዜ በኋላ አንዳንዴ መገለጽ የሚባል ነገር አለ። ከጊዜ በኋላ ይበየናል፣ ወይ ወደ ወንድነት ወይ ወደ ሴትነት። ያው ምልክቶች ይኖሩታል። ወንድ ነው ብለንም የሴት አካሎች ሊታዩበት ይችላሉ። ግን ያው ትልቅ ሲሆን ይለያል። ዝርዝሮች አሉት። ብዙ ወደዚህ ጠልቆ መግባቱ አሁን አስፈላጊ ላይሆን ይችላል። ስለዚህ ወደፊት ወንድ ነው የሚለው ነገር ሊበየን ይችላል፣ ሴት ነው የሚለው ነገር ሊበየን ይችላል። እና ምን ይሁን? ስለዚህ አሁን ጥንቃቄውን እንውሰድ። ኢማም ወንድ ወንድን ማሰገድ ይችላል፣ ወንድ ሴትን ማሰገድ ይችላል። ሴት ግን ወንድን ማሰገድ አትችልም። ስለዚህ ይሄ ኹንሳ ሴት ሆኖ ሊገኝ ስለሚችል ወደፊት ሴትነቱ ሊበየን ስለሚችል ወንዶችን አያሰግድም። ሴቶችንስ ማሰገድ ይችላል? አዎ ይችላል። ለምን في كلا الحالين ወንድነቱ لو بان ذكرا ማሰገድ ይችላል። لو بان أنثى ሴት ብትሆንም ሴትን ማሰገድ ስለምትችል ሴት ልጅ ኋላ አይሰግድም። ሴት ልጅ ኋላ ሴት ኹንሳን አታሰግደውም። ለምንድን ነው ሲባል ያነው ቀድ የቢኑ ዘከረ ወንድ ሊሆን ይችላል። ስለዚህ ሴት አሰገደችው እንዳይባል፣ ስለዚህ ኹንሳ የሚሰግደው ከማን ኋላ ነው ማለት ነው? ኸልፈ ረጁል ነው የሚሰግደው። ሴትሳ ሴት ኸልፈ ረጁል መስገድ ትችላለች። ኸልፈ ልኡንሳም ከወንድ ኋላ መስገድ ትችላለች። ከኹንሳም ኋላ መስገድ ትችላለች። ያው ከሴት ኋላ መስገድ ስለምትችል ማለት ነው። እና እንዲህ አይነት ቦታ ላይ ሰላት አውራን በመሸፈን ላይ ያኒ ሙሉ ሰውነቷን ማሲዋ አልወጅህ ወልከፈይን ከፊትና ከመዳፎች በስተቀር ለምን ኡንሳ ብትሆን ማድረግ ያለባትን እንዲህ እንዲህ የተባለ ባለባበስም በሌሎችም ጉዳዮች ላይ አሕወጥ የሆነውን ጥንቃቄ የተሞላበትን አካሄድ እየያዘ ትሄዳለች ወይም እየያዘች ትሄዳለች ማለት ነው።
መርሐባ። እንግዲህ ዶክተር ከሰዓት አንጻር ሲሆን እናቆማለን። በርካታ ጥያቄዎች አሉ። ኢንሻአላህ በሌላ ጊዜ እናቀርባቸዋለን። ለሰጣችሁን ሸሪዓዊ ማብራሪያ ግን ባረከላሁ።
አሚን።
ተመልካቾቻችን እየተከታተላችሁ የነበራችሁት ጥያቄዎችን የምናስተናግድበት የጠይቁ ወይም የፈሳሉ ፕሮግራማችንን ነው። ይሄ ፕሮግራማችን ሁሌም ጁምዓ ምሽት 3 ሰዓት እንዲሁም ደግሞ ቀን 7 ሰዓት ወደ እናንተ የሚተላለፍ እሁድ ቀን 7 ሰዓት ላይ ማለት ነው የሚተላለፍ ሲሆን screen ላይ እንደምትመለከቱት በተመረጡ ቀናቶች እነዚህ ሁለት ፕሮግራሞች ይደገማሉ፣ ወደ እናንተ በድጋሚ ይተላለፋሉ ማለት ነው። የተለያዩ ጥያቄዎች ካሏችሁ በተለመደው የስልክ አድራሻዎቻችን በኩል ላኩልን፣ ኢንሻአላህ እናስተናግዳችኋለን። አብራችሁን ስለነበራችሁ ስለተከታተላችሁንም በእጅጉ እናመሰግናለን። ሌሎች አሱና ፕሮግራሞች ይቀጥላሉ። እኛ ከወዲሁ እንሰናበታለን። ሰላሙ አለይኩም ወረሕመቱላሂ ወበረካቱ።